ግብርና በውጭ ምንዛሬ ግኝትና ለኢንዱስትሪዎች ግብዓት በማቅረብ የኢትዮጵያ የጀርባ አጥንት ክፍለ ኢኮኖሚ መሆኑን በግብርና ሚኒስቴር የግብርና ሜካናይዜሽን ዳይሬክተር አቶ ገርማሜ ጋሩማ ይገልጻሉ። ዘርፉንም በቴክኖሎጂ፣ በሰው ኃይልና ግብዓት በመደገፍ አገራዊ የምግብ ፍጆታን ማሟላት፣ የውጭ ምርቶችን መጠን ማሳደግና የገቢ ምርቶችን መተካት ትኩረት እንደተደረገ ገልጸዋል። በ10 ዓመቱ የልማት እቅድ ላይ የምግብና ወጪ ንግድ ሰብሎችን ማሳደግ እንዲሁም ከውጭ የሚገቡ የግብርና ምርቶችን በአገር ውስጥ መተካት ትኩረት ተሰጥቶታል ነው ያሉት። በተለይ ከ60 ዓመት በፊት ጀምሮ አገራዊ ፍላጎትን ለመሸፈን ከውጭ ሲገባ የቆየውን የስንዴ ምርት በአገር ውስጥ ለመተካት ትኩረት መሰጠቱንም ተናግረዋል። የኩታ ገጠም እርሻን በመጠቀም የስንዴን ምርታማነት በሄክታር ከ30 ወደ 45 ኩንታል በላይ ማሳደግ መቻሉን ገልጸው በመኸር ብቻ ሳይሆን በሁሉም ወቅቶች ስንዴን በማምረት አገራዊ ፍጆታውን መሸፈን እንደሚቻልም ተናግረዋል። በዚህም በበልግና መኸር 15 ሚሊዮን ሄክታር በስንዴ እየለማ መሆኑን ጠቅሰዋል። በዘንድሮ ዓመት 400 ሺህ ሄክታር መሬት በበጋ ስንዴ መስኖ ማልማት እንደተቻለ ጠቅሰው ይህን ወደ 1 ሚሊዮን ሄክታር ከፍ ማድረግ ከተቻለ በአጠቃላይ በዓመት በመስኖ ብቻ 30 ሚሊዮን ኩንታል ስንዴ ማምረት እንደሚቻልም አብራርተዋል። በዚህም ከውጭ የሚገባውን እስከ 25 ሚሊዮን ኩንታል ስንዴ በሀገር ውስጥ መተካት ይቻላልም ነው ያሉት።
አገራዊ የስንዴ ፍላጎታችን ማሟላት እንችላለን። ይሄ ደግሞ ይቻላል፣ ምንም የሚከለክል ነገር የለም። ዘንድሮ 400 ሺህ ሄክታር አልምተናል። የሚቀጥለው ዓመት 1 ሚሊዮን ብናመርት minimum 30 ሚሊዮን ኩንታል እናስገባለን። የምናስገባው ከ15 ከ25 ነው። So 30 ሚሊዮን ካስገባን ሀገራዊ ፍጆታ እንችላለን የሚል ነገር ነውና እነዚህ ስራዎች እየተሰሩ ነው።
በሀገር ውስጥ በማቀነባበር የዘይት ፍላጎትን ለመሸፈን እየተሰራ መሆኑን ተናግረዋል። ከቅባት እህሎች መካከል አኩሪ አተር ውጤታማ ሙከራዎች ማሳየቱን ገልጸው በተያዘው ምርት ዘመን ምርቱን በማሳደግ የዘይት ምርት እጥረትን ለማሻሻል እንደሚሰራም ጠቁመዋል።
እኛ እስከ 7 ሚሊዮን ኩንታል የቅባት ሰብሎች እናመርታለን። በጥሬው ነው ወደ ውጭ የምንልከው። እዚህ ብንፈጨውስ የዘይት demand ኣችን ያሟላል ወይ ሲባል አያሟላም። እሱም ቢሆን ቢያንስ 50% 60% ይችላል። ስለዚህ አንዱም ስትራቴጂ እዛ ላይ ነው። አንደኛው የዚህ የአኩሪ አተር በጣም አቅም አለን በአገር ደረጃ በቆላማ አካባቢዎች፣ የአማራ ምዕራብ አካባቢ፣ የደቡብ ቆላማ አካባቢዎች፣ የጋምቤላ አካባቢ፣ የኦሮሚያም ዝቅተኛ አካባቢዎች በሙሉ ትልቅ potential ያለው ነው። እሱም እንደ አንድ ስትራቴጂ ተወስዶ ትልቅ ስራ እየተሰራ ነው ያለው። አምና በአማራ ክልል የተሞከረ ሙከራ አለ፣ በጣም ውጤታማ ነበረ። So ዘንድሮ በጣም በሰፊ የምንሄድበት ነው። ዘይት በሀገር ውስጥ የማምረትን እቅድ ከሚቀጥለው ዓመት ጀምሮ ሰፊ ስራ ይሰራል ማለት ነው።
ኢትዮጵያ በዓመት 200 ሚሊዮን ዶላር ወጪ በማድረግ የሩዝ ምርትን ወደ አገር ውስጥ እንደምታስገባም ነው የገለጹት። በመሆኑም በሶማሌና በደቡብ ክልል ደቡብ ኦሞ ዞንና ለሩዝ ምርት ምቹ በሆኑ በሌሎች አካባቢዎች ሩዝ በስፋት ለማምረት ስትራቴጂ ተነድፎ እየተሰራ ነውም ብለዋል።
የሩዝ ፍላጎት ከዓመት ዓመት እየጨመረ መጥቷል። ይህም ስትራቴጂ ተነድፎለታል። እንግዲህ ይህም ለማምረት የሚያስችል የሶማሌ ክልል አብዛኛው ለሩዝ የተመቸ ነው። ደቡብ ኦሞ ለሩዝ የተመቸ ነው። ሌሎቹም ቦታዎች አሉ። ስለዚህ እነዚህ ስራዎች እየተሰሩ ነው።
ዘገባው የኢትዮጵያ ዜና አገልግሎት ነው።